ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
ሰላም ጤና ይስጥልን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተመልካቾቻችን፣ እንግዲህ ዛሬ የተገናኘ ነው ነገ ታላቁ ጾም ሊገባ አንድ ቀን ሲቀረው ነው። የዛሬውን ቀንም አባቶቻችን ዘወረደ በማለት ይጠሩታል። ይህንን ቀን አስመልክቶ አንድ ዝግጅት አዘጋጅተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
እስቲ እንደው ከቃሉን ጀምርና ዘወረደ ምንድን ነው፣ ምን ማለት ነው የሚለውን ነገር አይተን እንመለስ።
ከቃሉ ስንጀምር ዘወረደ ማለት ከሰማይ ሰማያት የወረደው፣ ከድንግል ማርያም የተወለደው የሚል ምስጢር ነው የሚሰጠው። እና ዘወረደ ከሰማይ ሰማያት የወረደውን ነው። እንግዲህ በሊቃውንትም ሆነ በቅዱሳት መጻሕፍት እንደሚታወቀው እግዚአብሔር በዓለም ምሉ ሲሆን ስለ ልዕልናው በሰማይ እንዳለ እናምናለን። ጽርሐ አርያም የእግዚአብሔር መንበረ መንግስት ሰማይ ነች። በሰማይ የሚኖር እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ሰው ሆነ በተባለ ጊዜ ወይንም ሰው በሆነ ጊዜ ደግሞ ወደዚህ ምድር መጥቷል። እንዲያው ዘወረደ ማለት አሁን ልክ እንደ በረዶ ከላይ ተወርውሮ ወደ ታች የወረደ ማለት አይደለም። ዘወረደ ማለት ሰው የሆነ አምላክ ማለት ነው። ዘ የሚለው በራሱ የራሱን የቻለ አገባብ ነው። ራሱን የቻለ ትርጉም አለው። ለምሳሌ አንድ ሰው ዘማርያም ቢባል የድንግል ማርያም ወዳጅ፣ የድንግል ማርያም አገልጋይ እንደሚለው ዘወረደ ብሎ በአንቀጽ ላይ የወደቀው ዘ ደግሞ ከሰማይ የወረደው መድኃኒታችን ኢየሱስ ክርስቶስን ያመለክታል። እና ዘወረደ ማለት ከሰማይ ሰማያት የወረደ፣ ከድንግል ማርያም የተወለደ፣ ለእኛ ሲል ሰው የሆነ ማለት ነው። መድኃኒታችን ኢየሱስ ክርስቶስን ቀጥታ የሚያሳይ ትርጉም ነው ያለው።
ከዘወረደ ጋር የሚነገሩ ነገሮች በቤተ ክርስቲያናችን ስርዓት ምን ምንድን ናቸው? እነሱን ነገሮች
ቀደም ሲል በትርጓሜው እንደተባለው ይሄ ዘወረደ የጌታችን ትህትናውን የምናስታውስበት ሳምንት ነው። ወረደ ትህትናውን ነው የሚያሳየው። ወረደ ብለን ብቻ እንቀረም፣ ቀጥለን ደግሞ አርግ የምንል ስለሆነ የሰውን ልዕልና ቆይተን እናመጣዋለን ጊዜው ሲደርስ ማለት ነው። አሁን ግን የአምላክን ሰው መሆን የምናስታውስበት ሳምንት ነው ይሄ። ከዚህ ጋር ተያይዞ የሚባሉም ቀለማት በዚህ ወቅት የአምላክን ሰው መሆን የሚያስታውሱ ናቸው። ለምሳሌ ቅዱስ ያሬድ ራሱ ጾመ ድጓውን ሲጀምረው በዚህ ቃል ነው የሚጀምረው። ዘወረደ እምላዕሉ ብሎ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያሐዩ በቃሉ፣ ከሰማይ ሰማያት የወረደው ሰው የሆነውን እሱን አይሁድ ሰቀሉት ብሎ መውረዱን ከተናገረ በኋላ ሰቀሉ ብሎ ደግሞ ይናገራል ማለት ነው። እና ከዚህ ጋር ተያይዞ አብሮ በዚህ ወቅት የሚዜሙ ዜማዎች፣ በቤተክርስቲያን ውስጥ ያሉ ስርዓቶች፣ ቀለማት በሙሉ ጌታ ሰው መሆኑን ወደዚህ ዓለም መምጣቱና ትህትናውን እያሳዩ የሚሄዱ ናቸው ማለት ነው።
ራቅ ብለን ደግሞ ስንመለከተው ደግሞ ዘወረደ የአንድ ነገር መጀመሪያ ነው። የምን መጀመሪያ ነው ካለ የምስጢረ ስጋዌ መጀመሪያ ነው። ምክንያቱም ከሰማይ ሰማያት ወረደ ስንል ምስጢረ ስላሴ እንዳለ ሆኖ ወይንም የምስጢረ ስላሴ ትርጉም የሆነችዋ ምስጢረ ስጋዌ እየተጀመረች መጀመሪያ ናት አደለች ቀን። እና ዘወረደ ከዛ የሚመጣ ነው። ግን በመጋቢት በታኅሳስ ከሚለው ላይ እንኳን ሳንሄድ እንግዲህ መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደበት ቀን ይታወቃል። መጋቢት 29 ቀን ናት ያቺ ቀን ማለት ነው። ስለዚህ በታኅሳስም አይደለም በአብይ ጾምም አይደለም። ዘወረደ የአብይ ጾም መጀመሪያ የሆነው ግን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዲስ ልደት ወይንም ይሄ ዳግማዊ ልደት የምንለውን የመጀመሪያ እንዳደረገው ሁሉ ይሄ ደግሞ የአብይ ጾም ርዕሱን ደግሞ መምህራን ምን ብለውታል? ዘወረደ ብለውታል። ወርዶ አንድ ከሰማይ ሰማያት ሲወርድ ለድህነት ዓለም ነው የመጣ።
ድኅነተ ዓለምን ደግሞ ከመፈጸሙ በፊት ደግሞ ስራ ጀምሯል። የስራ መጀመሪያው ደግሞ ምንድናት? ጾም ናት። ስለዚህ ጾም የስራ መጀመሪያ እንደሆነ ሁሉ ለዐቢይ ጾም ለሚዘሙት፣ ለምንቀኝባቸው፣ ለምንሰብክባቸው፣ ለምንዘምርባቸው ይህ መጀመሪያ ቀን ደግሞ ዘወረደ ተብሏል እና ይህ ዘወረደ ትልቁ ነገር ግን ጌታችን ኢየሱስ ክርስቶስ ሰው የሆነበት መጋቢት 29 ቀን ነው። ዘወረደ ግን የሚያመለክተው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ስራ በጀመረ ጊዜ ያንን ምስጢረ ሥጋዌን እንደጀመረ ይህን ደግሞ ጾም የጀመረበት ሳምንት ስለሆነ ነው ማለት ነው። ያኛውን የሰውነትን ስራ የጀመረበት ነው መጋቢት 29 ቀን። የነገው ደግሞ ዘወረደ የዐቢይ ጾሙ ደግሞ ጾምን የጀመረበት ቀን ነው። ስለዚህ እነዚህ የዐቢይ ጾም መጀመሪያ ዘወረደና መጋቢት 29 ቀን ርዕስ ናቸው። ያኛው ለምስጢረ ሥጋዌ ርዕስ ናት ቀኗ ማለት ነው። ይህኛው ዘወረደ ደግሞ ለዐቢይ ጾም ለዚህ ለ55ቱ ጾም ርዕሱ መጀመሪያው አለቃው ነው።
ከዚህ በተጨማሪ ይህን ዘወረደ የሚለውን ሳምንት እዚህ ላይ አምጥተው ሲያስቀምጡት ሊቃውንተ ቤተክርስቲያን አሁን ቀጥለን በምናገኘው ሳምንት ጾመ ልንል ነው። ጌታችን ኢየሱስ ክርስቶስ ወደ ወእምዘወሰዶ መንፈስ ልንል ነው። እንዲያ ከማለታችን በፊት ግን ወረደ የሚለው ነገር መቼስ ተወለደ ሳትል ለሁሉም ነገር ጥንቱ ተጸነሰ ነው። ተጸነሰ ተወለደ ነው እና ወረደ ብሎ መናገር ይቀድማልና ከዚህ መጀመሪያ አድርገው ከዚያ በኋላ ጌታችን ጾምን ጀመረ ብሎ ለመናገር እንዲመች የተወሰነ ውሳኔ ነው ማለት ነው እንጂ በዚህ ቀን ተወለደ፣ በዚህ ቀን ተጸነሰ ለማለት ግን አይደለም ማለት ነው።
በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የዚህ ሀሳብ ምስጢሩ ምንድን ነው?
አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ክርስቶስ ብሎ ነው የሚናገረው። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ ይኸውም ደግሞ ክርስቶስ ነው ብሎ ነው የሚናገረው። ከትርጉሙ ስንነሳ ይኸውም ብሎ ከተናገረው ስም ስንነሳ ስሙ በራሱ ልዕልናን ከትህትና ጋር አስተባብሮ የያዘ ስም ነው ክርስቶስ የሚለው ማለት ነው። ምክንያቱም ክርስቶስን ስትተረጉመው ንጉሥ ብለህ ነው የምትተረጉመው፣ ወይም መሲህ ብለህ ልትተረጉመው ትችላለህ። ይሄ ስም ትህትናን ከልዕልና ጋር አንድ አድርጎ ይዟል ስልህ ምን ማለት ነው? አምላክን ከትስብእት ትስብእትን ከአምላክ አንድ አድርገን የምንጠራበት ብቸኛ ስም ስለሆነ ነው። ይሄ ስም ሐዋርያው ቅዱስ ጳውሎስም ከስም ሁሉ በላይ የሆነ ስም ሰጠው ይላል በሌላ መጽሐፉ። ከስም ሁሉ በላይ ስም ተሰጠው መባሉ ለስጋ ስጋን ሲመለከት ነው እንጂ መለኮትን የሚመለከት አይደለም። መለኮትማ ከሁሉ በላይ ነው በባህሪው፣ ስሙም ከሁሉ በላይ ነው። ለስጋም ተሰጥቶታል ማለት ነው ይሄ ስም ክርስቶስ የሚለው። ከዚህ የተነሳ ከሰማይ ወረደ የምንለው ክርስቶስ እሱ ወደ ምድር መጥቷል፣ በፈቃዱ እግዚአብሔር ራሱ ማለት ነው። ወደ ምድር መጥቶ ግን ክርስቶስ ተብሎ ተጠርቷል። ወደ ምድር መጥቶ ከተዋህደው ስጋ የተነሳ ያንን ስጋ ሉዓላዊ አድርጎታል። የሚገርመው ነገር ይህን ቃል ገና ከዕርገቱ በፊት ነው የተናገረው። ወደ ሰማይ የወጣ ማን ነው? እኛ ወደ ሰማይ ወጣ የምንልበት ቀን አለ። ሐዋርያት ትኩር ብለው እየተመለከቱት የወጣበት ቀን አለ። ያ ቀን ከመድረሱ በፊት ግን ወደ ሰማይ የወጣ ብሎ ተናገረለት። ምክንያቱም የስጋ እርገት በማህፀነ ማርያም ነው የሚጀምረው እንጂ የእርገት ዕለት አይደለም የሚጀምረው። ያን ጊዜ ሁሉ ነፍሳት እየተመለከቱት ሐዋርያት እየተመለከቱት ሽቅብ ወደ ላይ ሲወጣ መታየቱ ሕገ ተሰብኦን እንደፈጸመ እንዳጠቃለለም ለማሳየት ነው እንጂ የስጋን እርገት በግልጽ ለሰው ልጆች የገለጸበት ቀን ነው እንጂ እርገቱ የሚጀምረው በማህፀነ ማርያም ነው። ስለዚህ ከሰማይ የወረደው አምላክ ነው። ያ የወረደው አምላክ ራሱን ዝቅ አድርጎ ግን ስጋን ምድራዊውን ማለት ታህታዊውን ባህሪ ለብሶታል፣ ገንዘብ አድርጎታል። ስለዚህ ወደ ሰማይ አውጥቶታል ማለት ነው። ሰማያዊ አድርጎታል ማለት ነው። ለዚህም ነው እመቤታችንን ማህደረ እግዚአብሔር ወላዲተ እግዚአብሔር ብለን የምንጠራት ከዚህ የተነሳ ነው። በቃ በእሷ ሲያድር ስጋም እግዚአብሔር ሆኗል ማለት ነው። እና ከሰማይ ከወረደው በስተቀር ወደ ሰማይ ወጣ የለም። ያ ማለት ከሰማይ የወረደው እሱ በፈቃዱ ወዶ ፈቅዶ ስጋን ገንዘቡ አድርጎታል፣ አምላክም አድርጎታል፣ ባህሪውን አካፍሎታል ማለት ነው። ከሱ በስተቀር ደግሞ ይህንን አምላክ የሆነ የባህሪ አምላክነትን ገንዘብ ያደረገ ማንም የለም። ወደ ሰማይ የወጣ አሉ እነ ኤልያስን የመሰሉ፣ እነሱ ወደ ሰማይ ወጡ ስንልና ይሄኛው ክርስቶስ ወደ ሰማይ ሰማያት ወጣ አረገ ስንል የተለያየ ነው ነገሩ። ይሄኛው ሰማያዊ ባህሪን ገንዘቡን ማድረጉን መናገር ነው። ኤልያስ ወደ ሰማይ ወጣ ስንል ግን ከምድራዊ ኑሮ መላቀቁንና ይሄ ሰው ሰውኛውን ስርዓት ለቆ እግዚአብሔር ወዳዘጋጀለት ስፍራ መወሰዱን ነው የሚያሳየው።
ምስጢራዊ ቃሉ ያው ነው እንደተነገረው ነው። ግን ሌላ መጨመርህ ነገር ቢኖር ይህ ቃል የመናፍቃንን ጥያቄም ያፈርስባቸዋል። ምክንያቱም መናፍቃን እንዲህ የሚል ጥርጣሬ አድሮባቸው ነበር። የወረደው ሌላ ነው፣ ወደ ሰማይ ያረገው ደግሞ ሌላ ነው። ይህ ምንድን ነው? ንስጥሮስ የሚባለው ህድረት ብለው የሚያምኑት አሉ አይደለ? እነሱ ከሰማይ ወርዶ መለኮት አደረበት፣ ከዚያ በኋላ ወደ ሰማይ ሲያረግ ግን ትቶ ተነጥሎ ታረገ ብለው ነበር። እና ዮሐንስ ያንን ነው ሊያፈርስ የፈለገው። ወደ ምድር የወረደው ወደ ሰማይ ያረገውም እሱ ነው እንጂ ተለውጦ አይደለም ለማለት ፈልገው ነው ይህንን ቃል የተናገሩት ማለት ነው። ስለዚህ ዮሐንስ በራሱ የሚያመለክተው ይህንን ነው። ራሱ ያረገው ሌላ፣ የወረደው ሌላ፣ በኋላ ያረገው ሌላ እንዳይሉ የወረደውም ያረገውም ከእናታችን ከቅድስት ድንግል ማርያም ሰው የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ መገንጠል መከፋፈል አይገባም ለማለትም ተጠቅሞበታል። ይህን እንዳይሉም ይገድባቸዋል። ስለዚህ ምስጢሩ ግን ያ ነው፣ ቅድም የተባለው ማለት ነው። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ ስትለው መድኃኒታችን ይህ ስጋ በዘባነ ኪሩብ ላይ ተቀምጧል። በኪሩቤል ጀርባ ላይ አድሯል፣ ተቀምጧል። በመድኃኒታችን በእግዚአብሔር አብ በቅፉ ተቀምጧል፣ ይህ ስጋ ማለት ነው። ስለዚህ ስጋ አረገ የተባለው ይኩነኒ በተባለች ጊዜ ነው። አረገ ማለት በራሱ እኮ ሄዶ ከአንድ ቦታ ላይ ተንጠለጠለ ተቀመጠ ማለት አይደለም። ስጋ አረገ ሲባል ማለት ነው በዓለም ምሉ ሆነ ማለት ነው። ውስኑ ስጋ በዓለም ምሉ ሆነ ማለት ነው። ስለዚህ ይህንን ነው የሚያመለክት ምስጢሩ።
ሌላኛው እንግዲህ በቤተ ክርስቲያናችን አስተምሮ ዘወረደ ጾመ ሕርቃል ይባላል። የአብይ ጾም የመጀመሪያ ሳምንት ሲሆን ከክርስቶስ 40 ቀን ጾም ጋር አንድ ላይ የሚጾም ነው። አንዳንድ ሰዎች ጌታ ከጾመው በላይ ለምን እንጾማለን ይላሉ። ይህ እንዴት?
እውነት ነው። ጾመ ሕርቃል ተብሎ ተጠርቷል። በፍትሐ ነገሥትም 15ኛው አንቀጽ ፍትሕ መንፈሳዊ ላይ እንደተነሳው እንደተነገረው ይሄ ጾም ጾመ ሕርቃል የሚል ስያሜ ተሰጥቶታል። በአንድ ወቅት የነበረ ንጉሥ ነው ሕርቃል። በእርግጥ እሱ ሌላ ሃይማኖት ተከታይ ነው። ያ ማለት ካቶሊካዊ ነው። ያም ቢሆን ግን አንዳንዶቹ ከዚህ ጋር አያይዘው እንዲያውም የካቶሊክ ጾም ለምን እንጾማለን የሚልም ጥያቄ ያነሳሉ። የካቶሊክ ጾም አይደለም ጾሙ፣ ስለ ካቶሊኩ የተጾመ የክርስቲያኖች ጾም እንጂ። የጾሙት የኛ አባቶች ናቸው፣ ምዕመናን ናቸው። ያስቸግራቸው የነበረውን በግብጽ ያለውን እስላም ንጉሥ ጋር ተዋግተው ነው አብያተ ክርስቲያናትን አፈረሰባቸው። አልቻሉም። እሱ ረዳቸው፣ አሸነፉ። ጦርነቱ በዚያ ስለተጠናቀቀ በዚያ ምክንያት የተጾመ ጾም ነው እና የኛዎቹ ስለጾሙት የኛ ጾም እንጂ የካቶሊክ ግን አይደለም። የሆነ ሆኖ ግን ይሄ ጾም በዚያ ስም መሰየሙ ለሱ ስለተጾመ ነው መጀመሪያ ላይ ነው። ይሄ ደግሞ እዚህ ጋር አብሮ መጥቶ መሰራቱ ሕርቃል ባይን የሚታየውን ግዙፉን ጠላት ነው ያሸነፈላቸው። ስለ ቤተ ክርስቲያን ነው፣ ለሌላ ነገር አይደለም። እነዚያን ሰዎች አያውቃቸውም፣ በዝምድና አይዛመዱም፣ በሃይማኖት ግን ስለ ቤተ ክርስቲያን፣ ቤተ ክርስቲያን አንድ ናትና ወረደ ተወለደ በማለት አንድ ናቸውና ካቶሊክም ሆነ ኦርቶዶክስ አንድ ናቸውና ወረደ ተወለደ በማለት በሌላ አይደለም። በዚህ ምክንያት ረድቷቸዋል ስለ ቤተ ክርስቲያን። አሁን እዚህ ዳር ላይ ደግሞ መጥቶ የአብይ ጾም መግቢያ ላይ መቀመጡ ስጋዊ ጠላት በዛ እሱ እንዳሸነፈላቸው ሁሉ መንፈሳዊውን ጠላት ማናያቸውን ረቂቃን አጋንንትንም በዚህ ጾም እናሸንፋለን ስትል ነው ቤተ ክርስቲያን እዚህ መግቢያ ላይ አምጥታ ያስቀመጠችበት ምክንያት ማለት ነው። ከዚህ የተነሳ ጾሙ ወደ 55 ከፍ እንዲል ሆኗል። ያም የሆነው መግቢያና መውጫ ላይ 2 ሳምንታት ስላሉ ነው። ይሄኛው ብዙ ምስጢር አለው። ከዚያ ሁሉ ግን እኔ አሁን አንዱን ለመናገር ያክል ስለ ክብረ አብይ ጾም የተሰጠ ነው። ጾመ ኢየሱስ ከአጽዋማት ሁሉ ታላቁ ጾም ነው እና ስለ ክብሩ መግቢያና መውጫው ላይ መጀመሪያና መደምደሚያ ተሰርቶለታል። መጋረጃ ያስፈልገዋል። የንጉሥ ጾም ነው። ስለዚህ መግቢያውም መውጫውም ላይ ያለ መጋረጃ አልተቀመጠም። እንደ ሌሎች አጽዋማት ልዩ ነው። ይሄ ጾም ታላቅ ጾም ነው። ስለዚህ መግቢያው ላይ ሰውነታችንን አለማምደን ወደ ዋናው ጾም እንድንገባ ነው። የሚገርመው ነገር ጾሙ ራሱ ይሄ ጾም ከሌሎቹ አጽዋማት ተለይቶ 12 ሰዓት እንድንጾመው ነው የታዘዘው። አንደኛው የንስሐ ጾም ስለሆነ ነው፣ ቅድም እንዳልኩ ስለ ሕርቃል የተገባ የንስሐ ጾም ስለሆነ፣ ሁለተኛው ግን መለማመጃ ስለሆነ ነው። ታላቁን ጾም መብልና መጠጥ በሰነበተበት ሰውነት መቀበል ስለሌለብን ማለት ነው። አጽድተን መግባት ስላለብን፣ ለምደን ጠንክረን መግባት ስላለብን፣ መከራም እኮ ስትለማመደው ነው አይደለም አይከብደው እና ቀጥለህ የምትገባው ከአጋንንት ጋር እየተሟገትክ እየተከራከርህ የምትቀጥልበት ስለሆነ ነፍስህ በዚህ መጠንከር አለባት እና ማጠንከሪያ መግቢያ መጀመሪያ ሆኖ እዚህ ላይ ተሰራ። በዚህ ይለማመዱና ምዕመናን ወደ ዋናው ጾም ሲገቡ ጾሙ አይከብድባቸውም ማለት ነው። እንደዚህ አድርገው ወደዚያ ይቀጥላሉ። መጨረሻውም ላይ ደግሞ ለብቻ ሰሙነ ሕማማት ተብሎ ተቀምጧል። እሱም በራሱ የአምላካችንን ሕማሙን በሰውነታችን በነፍሳችን የምንቀበል መሆናችንን ከማሳየቱም በተጨማሪ ታላቁን የጌታን የትንሣኤ በዓል ያለ መከራ ማክበር ስለሌለብን ለብቻ ተለይቶ ደግሞ ሰሙነ ሕማማት ብለን እንደዚያው እናከብራለን። ያ በራሱ የሚነሳው
ያው ምስጢሩ ብዙ ስለሆነ አንድ ነገር አጭር ነገር ልበል። ይህ ጾም ጾመ ሕርቃል እንደሆነ መምህር ተናግረውታል። ጾመ ሕርቃል እንደተጠበቀ ሆኖ ጾመ ሐዋርያትም ነው። አባቶቻችን ሐዋርያት ጾመውታል። እንዲያውም በዚህ በፍትሐ ነገሥት አንቀጽ 15 ላይ ሐዋርያት ጌታችን ኢየሱስ ክርስቶስ ባረገ በዓመቱ የእሱን ጾም መጾም በሚጀምሩ ጊዜ ጾሙን ቆጥረው እነሱ ለስብከተ ወንጌል እየተፋጠኑ ሌላም ቦታ ሄደው በሚያስተምሩበት ጊዜ በኢየሩሳሌም ለነበሩ ምእመናንም እንዲጾሙ ታዝዘዋቸው አልፈው ሂደዋል። ያ ማለት ከሕርቃል በጣም ቀደም ብሎ ማለት ነው። ጌታችን ኢየሱስ ክርስቶስ ባረገ በዓመቱ እና እንዲህ የሚል አንድ ግስ ተጠቅሷል። ኆልቁ ሐሳበ፣ የጌታችን የኢየሱስ ክርስቶስን ጾም ቆጥራችሁ፣ ያን ጊዜ የድሜጥሮስ ቀመር ስላልተቀመረ ያንን አስባችሁ ሞልታችሁ ጹሙ 40ውን ቀን የሚል እንትን ሰጠዋቸዋል፣ አስተምህሮ ሰጠዋቸዋል። እነሱም ጾመውታል በዓመቱ ማለት ነው። እና እነዚህ አሁን ቅድም ሊቀ ሊቃውንት ያነሳቸው እነዚህ ክርስቲያኖችን በራሱ አብነት አድርገው ሲጾሙ የካቶሊክን ጾም አይደለም የጾሙት። ይህንን ጾም ድሮም ቢሆን ሐዋርያት አባቶቻችን ይጾሙት ነበረ። ኆልቁ ሐሳበ፣ ሐሳብ ቁጥሩን ቀመሩን አቡሻክር አስልታችሁ ሞልታችሁ ጹሙ ብለውናል ብለው ከዚያም መነሻ አድርገው ነው እንትን ያሉት የጾሙት ማለት ነው። እና ያው መጀመሪያና መውጫ እንዲህ የዐቢይ ጾም መጀመሪያም መጨረሻም ሌሎች ጾም አጽዋማት አሉ። ግን እነዚህ ሁሉ ጾሞች መጀመሪያም የምንጾማቸው መጨረሻ በሕማማቱም የምንጾማቸው የክብር መሳሪያዎች ናቸው፣ መሰረቶቻችን ናቸው። እንጾማቸዋለን። እንዲያውም እኮ የሚገርመው ነገር ቀዳም ስዑርን ሁሉ እንጾም አይደለም? በዓመት አንድ ጊዜ የምትጾም ጾም እኮ ከጥሉላትም ሆነ ከዚህ ከምግበ ሥጋ ጠቅላላ ቀዳም ስዑርን እንጾማለን። ያ የጌታችን የኢየሱስ ክርስቶስን ትንሣኤ ለማክበርና ትልቁን ትንሣኤን ሙተን የተነሳ፣ እሱ ሙቶ የተነሳበትን አይደለም። እሱ ሙቶ የተነሳበትን እንደተጠበቀ ሆኖ እኛም ሙተን የተነሳንበት ቀን ነው። ሙስና መቃብር የጠፋበት፣ ብርሃነ መለኮቱ የተገለጸበት፣ ነፍሳት አብረው የዘመሩበት፣ በሲኦል ያሉ ወደ መላእክት ወደ ገነት የወጡበት ዘመን ስለሆነ ከዛም ከዛም ጋር የሚጾም ጾም ነው እና ይሄ ጾመ ሕርቃል ብለን የምንጠራውና ጾመ ሕማማት ትልቅ ጾም አለው። ቅድም እንደተባለው በራሱ ሰዓቱም ከነዚህ በላይ ነው የተወሰነለት።
ጾመ ሕርቃል እንደው ከኢትዮጵያኖች ጋር የሚያያዝበትን ነገር ማንሳት እንችላለን።
ኢትዮጵያን በለው አፍሪካ፣ አውሮፓ የምንገናኝበት በሃይማኖት እንገናኛለን። ክርስቲያን በመሆን ሳይሆን ኦርቶዶክስ ተዋሕዶ ከሆኑት ጋር ሁሉ እንገናኛለን። አሁን እነዚያ በኢየሩሳሌምም የኖሩ ሰዎች የጾሙት ማለት ነው ሀገራቸውን አይደለም የሚወስነው። ጾም በመሰረቱ በሀገር በምናምን የሚወሰን ነገር አይደለም። ይሄ ሌላ ጉዳይ ነው። በድንበር በምናምን የማይወሰን ነገር ግን በሃይማኖት አንድ ከሆነ እንጾመዋለን። እነዚያ ክርስቲያኖች ጾሙት አይደለ? እነዚያ ክርስቲያኖች የጾሙት ለምንድን ነው? ለቤተ ክርስቲያን ነው። ቤተ ክርስቲያን ተገፋች፣ ምእመናን ሞቱ፣ ታረዱ። ስለዚህ ይህንን ንጉሥ መጥተህ ድል ንሳልንና እንጾመዋለን ነው የእነዚያ ስለት ማለት ነው። እነዚያ የተሳሉት የገቡት ብፅዓት እንደዛ ነው። እኛ ኢትዮጵያውያንም አሁን ብዙ ነገር አለብን። ምክንያቱም ውስጣዊ ጠላት ጋኔን ያህል አለብን። እንደገና ሰውነታችን በራሱ ካልጾምንበት ካልጸለይንበት ጠላታችን ነው። ይገርምሃል። ይሄ ራሱ ማለት ነው ስጋ ራሱ ይዋጋናል። የስጋ ፍትወት የሚባሉት እኮ ሰይጣን እንኳን ሳያድርብህ፣ ሰይጣን በሰዎች ላይ ሳያድር ማለት ነው ተፈጥሮ በራሱ ይዋጋል። ለዛ ነው ሰብእናሆሙ በጾም ቀተሉ ይላል አንድ ሊቅ። ሰውነታቸውን በጾም ገደሉ ማለት ነው። ስለዚህ ሰውነታችን የምንገልበት ስለሆነ ይህ ጾም እነዚያ በኢየሩሳሌም ያሉት እንደ ጾሙት እኛ ደግሞ እንጾማለን። ግን ኢየሩሳሌምና ኢትዮጵያ በካርታ እንጂ በሃይማኖት አንድ ከሆኑ፣ ክርስቲያን ከሆነ የትም ቦታ ቢሆን፣ ለምን ጅዳ አይሆንም? የሙስሊም ሀገር ተብሎ ከሚጠራው ከዚያም ቢሆን ክርስቲያን ከሆነ ይጾማሉ። በቃ ስለ ኢትዮጵያዊ ስለሆኑ አይደለም። ለምሳሌ አሁን የእኛ ዘመዶች በስደት ሳውዲ አረቢያ ወይም ሌላ ቦታ ሊኖሩ ይችላሉ፣ ይጾሙታል። የሚጾሙት ግን እውነቱን ስነግርህ ኢትዮጵያዊ ስለሆኑ አይደለም፣ ክርስቲያን ስለሆኑ ነው። እነዚያም ክርስቲያን ስለሆኑ ጾሙት፣ እኛም ክርስቲያኖች ነን፣ ጾም ነው። እነሱና እኛ የቦታ እንጂ የሃይማኖት ልዩነት የለንም፣ የስርዓት ልዩነት የለንም፣ የቀኖና ልዩነት የለንም። የጾም ልዩነት ከሌለ እነሱ ጾሙት፣ ከእነሱ ተከትለን እኛም ጾም ነው። ምክንያቱም እንደነገሩህ ጀማሪዎች ሐዋርያት ናቸው። በቃ የሐዋርያት ልጆች እኛ ነን በቀላሉ።
የኢትዮጵያ ቤተ ክርስቲያን ለአጽዋማትም ሆነ ለሌሎች ነገሮች ከሁሉም በተለየ ሁኔታ ክብር ትሰጣለች። ልዩ ስርዓትም አላት እና አሁን ባለን ስርዓት መሰረት የእኛ ቤተ ክርስቲያን ለዚህ ጾም መግቢያም ቢሆን ዜማ ሰርታለታለች። የራሱ የሆነ ስርዓተ ማህሌት አበጅታለታለች እና ከዚህ ጾም ጀምሮ ከመግቢያው ጀምሮ ከበሮቿን ሁሉ በአርምሞ እንዲታቀቡ አድርጋ ጸናጽሏን አስቀምጣ የሀዘን ወቅት የምታወጀው ከዚህ ሳምንት መጀመሪያ ጀምሮ ነው። እና እንደ ኢትዮጵያም ስታየው ደግሞ ለየት ያለ ስርዓት አለው ማለት ነው። ስርዓተ ዜማው ራሱ ልዩ ነው። ዘወረደም ላይ አይሁድ ሰቀሉ፣ በቃ ከዚህ ቀን ጀምሮ የጌታ መከራ እየተነገረ መሄድ ይጀምራል ማለት ነው። እና ይህም በራሱ ከሌሎቹ ለየት ያደርገዋል። ያው ሐዋርያትም በራሳቸው እሁዶችን እንትን ብለው ሲቆጥሩ የጎደሉ ቀኖች ነበሩ፣ በ55ቱ ቀን ውስጥ ማለት ነው። እሁድና ቅዳሜን ምንም ቢሆን ቀጥሎላት አንጾምምና ብለው ሰንበትን ከጾም ባለመቁጠር እነዚህን ቀናት አጠራቅመው ከዚህ አምስት ከወዲያኛው ደግሞ መጨረሻውም ላይ ካለው ሳምንት አምስት አድርገው 10 ቀን 10 እሁዶች እና ቅዳሜዎች እናገኛለን በዚያ ውስጥ። እንደዚህ አድርገው አወጣተው እየጾሙ ነው። ቤተክርስቲያናችንም ይህን ተቀብላ ልዩ ስርዓት ሰርታለች። በልዩ ስርዓት ነው የምትጾም፣ እንደ ኢትዮጵያ አድርጋ ማለት ነው ስትጾም። እንደ ሐዋርያት ጾምነቱን ትቀበላለች፣ እንደ ኢትዮጵያ ደግሞ ስርዓት ሰርታለታለች።